የጎሬው ሰማዕት ብፁዕ ወቅዱስ አቡነ ሚካኤል። ሰማዕቱ ብፁዕ ወቅዱስ አቡነ ሚካኤል ከአባታቸው ከቄስ ገብረ ክርስቶስና ከእናታቸው ከወይዘሮ ትኩዬ በ1874 ዓ.ም ተወለዱ። የተወለዱበት ስፍራ በቀድሞው አጠራር በጎንደር ጠቅላይ ግዛት በደብረ ታቦር አውራጃ አፈራዋራት ድንበር ወረዳ ልጨ መስቀለ ክርስቶስ ተብሎ ይጠራል። የጥንት ስማቸው ኃይለ ሚካኤል ይባላል። ግንድ አጠመም ቅዱስ ሚካኤል ቤተ ክርስቲያን ክርስትና ተነስተውና በዚያ አድገው ዕድሜያቸው ለትምህርት ሲደርስ ወላጆቻቸው መምህር ዋሴ ለሚባሉ አስተማሪ እንዲያስተምሯቸው ሰጧቸው። ፊደል ከቆጠሩበት ቀን አንስቶ እንደ ልጅ አንድም ቀን ጥፋት ሳይኖርባቸው ትምህርታቸውን ሲከታተሉ ለማዕረግ ዲቁንና እንደበቁ መምህራቸው የዜማ ትምህርት እንዲቀጥሉ መካነ ሰማዕት ገላውዲዮስ ለነበሩ መምህር ተድላ ከሰጧቸው በኋላ ጾመ ድጓና ምዕራፍ በሚገባ አደላደሉ። ዝማሬና መዋሥዕት፣ ድጓ፣ መዝገበ ቅዳሴ ከነትርጓሜው፣ አቋቋምና ቅኔ በተለያዩ ቦታዎች በመዘዋወር ከታላላቅ መምህራን ተምረዋል። ማዕረገ ዲቁናና ማዕረገ ቅስና ከግብፃዊው ሊቀ ጳጳስ ብፁዕ አቡነ ማቴዎስ ከተቀበሉ በኋላ ቤተ ክርስቲያንን በንጽህናና በድንግልና በጥሩ ሕይወት አገልግለዋል። ግንቦት 25 ቀን 1921 ዓ.ም ከአራት አባቶች ጋር ለመጀመሪያ ጊዜ ወደ ግብፅ በማቅናት ብፁዕ አቡነ ሚካኤል ተብለው ወደ ኢትዮጵያ ተመልሰዋል። ከብፁዕነታቸው ጋር ጵጵስናን ከተቀበሉት ሌሎች ብፁዓን አባቶች መካከል ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ይስሐቅና ብፁዕ አቡነ አብርሃም ይገኙበታል። ግፈኛው የኢጣሊያን ፋሽስት ኢትዮጵያን በወረረ ጊዜ ሀገራቸውን በአጥንታቸው እሾክነት አስከብበው በደማቸው የኦርቶዶክሳዊ ተዋሕዶ ሃይማኖትን ክብር አስጠብቀዋል። በሀገረ ስብከታቸው ሕዝቡን ሰብስበው ለጠላት እንዳይገዛ በማስተባበር የቤተ ክርስቲያኑን ክብር እንዲጠብቅ በማደፋፈር የአርበኝነት ተግባርን ፈጽመዋል። ከብዙ አርበኛ ወንድሞቻቸው ጋር ከሀገር ወደ ሀገር በመዞር ቃለ ወንጌል በማስተላለፍ ሲፋጠኑ የፋሽስት ጦር ሰቢ ከሚባል ጫካ ደርሶ ከበባቸው። በዚሁ ቦታ አድረው በማግስቱ በጠላት ጦር ተያዙ። ፋሽስት ኢጣሊያን በ1928 ዓ.ም ኢትዮጵያን ሲወር በተፈጠረው የፖለቲካ ሁኔታ የተወሰኑ ጳጳሳት የተለያዩ አቋሞችን ሲይዙ አቡነ ሚካኤልና አቡነ ጴጥሮስ ለሀገራቸውና ለቤተ ክርስቲያናቸው ታማኝ ሆነው መንጋችንን ለነጣቂ ፋሽስት ተኩላ በትነን አንሄድም ብለው በፋሽስቶች እጅ ሰማዕትነትን ሲቀበሉ፣ ግብፃዊ ሊቀ ጳጳስ አቡነ ቄርሎስ ደግሞ ወደ ካይሮ አመሩ። በተቃራኒው ደግሞ ትውልዳቸው ከትግራይ የሆኑት አቡነ አብርሃምና አቡነ ይስሐቅ የወራሪው ጠላት የፋሽስት ጣሊያን አገልጋዮች መሆንን መረጡ። አቡነ ሚካኤል ፋሽስት ኢጣሊያን አገራችንን በወረረችበት ጊዜ የኢሊባቡር ሰራዊት ወደ ምስራቅ ጦር ግንባር ኦጋዴን ሲዘምት ስለ ሀገሩ ነጻነት በርትቶ እንዲከላከል አስተምረው ከመከሩ በኋላ ቡራኬ ሰጥተው አሰናብተዋል። እሳቸውም በጾም በጸሎትና በመሐላ ወደ እግዚአብሔር እየማለዱ ሕዝቡን በማጽናናት ቆይተዋል። የፋሽስት ኢጣሊያን ጦር አዲስ አበባ ከገባ በኋላ ቆራጡ የልብ ጓደኛቸው ብፁዕ አቡነ ጴጥሮስ ለሃይማኖታቸውና ለሀገራቸው ነጻነት መስዋዕት ለመሆን መዘጋጀታቸውን እንዲሁም ከነጻነት አርበኞች ጎን በመሰለፍ ሕዝቡ ስለ ሃይማኖቱና ስለ ሀገሩ ነጻነት እንዲዋጋ በመቀስቀስ ላይ መሆናቸውን ሲሰሙ በጣም ተደሰቱ ማለት ነው። የብፁዕ አቡነ ሚካኤል በጠላት እጅ መውደቅን ተከትሎ በህዳር ወር 1929 ዓ.ም በፋሽስቱ የጦር አዛዥ በኮሎኔል ማልታ የሚመራው የፋሽስት ኢጣሊያን ጦር የጎሬን ከተማ ተቆጣጠረ። አቡነ ሚካኤል ደግሞ በጎሬ ከተማ አጠገብ ሳምቤ ቀበሌ በምትባል ስፍራ ሆነው ህዝቡ ጠላትን እንዲከላከል በመቀስቀስ ላይ ነበሩ። ብፁዕነታቸው ከብዙ አርበኛ ወንድሞቻቸው ጋር ከሀገር ወደ ሀገር በመዟዟር ቃለ ወንጌል በማስተላለፍ ላይ እንዳሉ ከሁለት አርበኞች ማለትም ከግራዝማች ተክለ ሃይማኖትና ከቀኛዝማች ይነሱ ጋር በመሆን ከጎሬ ደብረ ገነት ቅዱስ ማርያም ቤተ ክርስቲያን ወረድ ብሎ በሚገኘው ሰቢ ከሚባል ጫካ ሲደርሱ ይህን የሰማው የፋሽስት ጦር በአፋጣኝ ወታደር ልኮ አስከበባቸው። ከብፁዕነታቸው ጋር የነበሩት አርበኞች ከከበቧቸው የጣሊያን ጦር ጋር ተኩስ ከተለዋወጡ በኋላ የጠላት ጦር ከአቅማቸው በላይ በመሆኑ እያፈገፈጉ ሳለ አቡነ ሚካኤል በቅሏቸው ላይ ተቀምጠው መንገድ እንደጀመሩ በጣሊያን ወታደሮች ተያዙ። ኢጣሊያዊው የጦር መኮንን ብፁዕነታቸውን ከበቅሏቸው አስወርዶ በእግራቸው እንዲሄዱ ካደረገ በኋላ እርሱ በቅሎው ላይ ተቀመጠ። ይህን የጦር መኮንኑን አድራጎት የተመለከቱት ከጠላት ጋር የነበሩት የሐማሴን ተወላጆች ተቆጥተው የሃይማኖት አባታችን የሆኑትን አዛውንት በቅሏቸውን ቀምተው በእግራቸው እንዲሄዱ ማድረግ ግፍ ነው። በቅሏን መልስላቸውና አንተ በእግርህ ሂድ፣ አለበለዚያ እኛ ከዚህ ስፍራ አንንቀሳቀስም በማለት ድርጊቱን ተቃወሙ። ኢጣሊያናዊው መኮንን በሁኔታው ደንግጦ ከበቅሎው ላይ በመውረድ በቅሎውን ለጳጳሱ መለሰ። አቡነ ሚካኤል በበቅሎው ተቀምጠው ጎሬ እንደደረሱ በጠላት ሰፈር በተዘጋጀ እስር ቤት በጥብቅ እንዲታሰሩ ተደረገ። በአንጻሩ ደግሞ በጊዜው ፈጥነው ከኢጣሊያን ጦር ጋር የተስማሙ አባቶች የአቡነ ሚካኤልን ጠንካራ አቋም ከተረዳው ጠላት ተልከው ወደ እርሳቸው ጋር መጡ። ተልከው የመጡት መልእክተኞችም አቡነ ሚካኤል ከኢጣሊያን ጋር እንዲስማሙ፣ ሕዝቡን እንዲያባብሉ፣ ለኃያላኑ የጣሊያን መንግስት ለመገዛት ቃል ይግቡና ሕዝቡም እንዲገዛልን ይስበኩልን፣ ይህንን ካደረጉ እንለቆታለን በማለት በልዩ ልዩ መደለያ ጭምር አባበሏቸው። ብፁዕ አቡነ ሚካኤል ግን ከሀገራቸው ከኢትዮጵያ ጠላት ጋር እንደማይተባበሩ በጽናት ሲገልጹ፣ እኔ የማምነው በአንድ እግዚአብሔር ነው፣ የምቀበለው የነጻነታችን ምልክት የሆነውን የኢትዮጵያን ሰንደቅ ዓላማ ብቻ ነው። ኢጣሊያ የሚባል ገዥ አላውቅም። ለፋሽስት ኢጣሊያ የተገዛ እንደ አርዮስ የተረገመ ይሁን፣ እንኳንስ ሕዝቡ ምድሪቱም እንዳትገዛላቸው አውግዣለሁ በማለት በዚያ ለተሰበሰበው ሰው ሁሉ ውግዘታቸውን አሰሙ። አቡነ ሚካኤል መንፈሳዊ አባትና ሽማግሌ ስለሆኑ ይፈቱልን በማለት የጎሬ ሕዝብ ልመና ቢያቀርብም የጠላት ጦር አዛዥ ልመናውን ሳይቀበለው ቀረ። የጠላት ጦር አዛዥ ኮሎኔል ማልታ እስረኛውን ጳጳስ ከእስር ቤት አስመጥቶ ሕዝቡ በተሰበሰበበት አደባባይ አቀረባቸው። ፋሽስቱ ኮሎኔል ማልታ የብፁዕነታቸውን የዓላማ ጽናትና ቆራጥነት ተገነዘበ። እሳቸውን መሸንገል እንደማይቻል ሲያረጋግጥ በጥይት ተደብድበው እንዲገደሉ ወሰነ። ከጎሬ ጊዮርጊስ ቤተ ክርስቲያን በታች አሮጌው ቄራ አጠገብ ጉድጓድ ተቆፈረ። በጉድጓዱ ዳር በሁለት ስመጥር አርበኞች በቀኛዝማች ይነሱና በግራዝማች ተክለ ሐዋርያት መካከል ጳጳሱ እንዲቆሙ ተደረገ። በዚህን ጊዜ አቡነ ሚካኤል ለጥቂት ደቂቃዎች ጸሎት እንዲያደርጉ ጠይቀው ተፈቀደላቸው። ጸሎታቸውን አድርሰው ሲያበቁ መስቀላቸውን በግንባራቸው አድርገው በል እንግዲህ የፈለግከውን አድርግ በማለት ተናገሩ። ወዲያውኑ የወታደሮቹ አዛዥ የተኩስ ትእዛዝ ሰጠ። ከነ አቡነ ሚካኤልና ከአርበኞች ፊት ለፊት በተርታ ተደርድረው ጠመንጃቸውን ያነጣጠሩ የጠላት ወታደሮች የሩምታ ተኩስ ተኮሱ። ብፁዕነታቸውና ሁለት አርበኞች በተተኮሱባቸው ጥይቶች ተመተው ወደቁ። በዕለተ ሐሙስ ኅዳር 17 ቀን 1929 ዓ.ም. በተወለዱ በ55 ዓመታቸው በፋሽስቱ እጅ በመትረጊስ ጥይት ተደብድበው ለእናት ሀገራቸው ለኢትዮጵያ የነጻነት ታጋይ አርበኛ መሆናቸውን አስመስክረው ሰማዕትነትን በመቀበል ሕይወታቸውን አሳልፈው ሰጡ። ፊቱንም ቢሆን በሰማዕትነት በክብር ማለፍን ይሹ የነበሩት ብፁዕ አቡነ ሚካኤል ሰማዕቱ ብፁዕ አቡነ ጴጥሮስ አዲስ አበባ ላይ በፋሽስት ጣሊያን ከተገደሉ ከ4 ወራት በኋላ ጎሬ ላይ የሀገራቸውን ገናናነትና የሃይማኖታቸውን ክብር መስክረው ፋሽስትን በማውገዝ ሰማዕትነትን ተቀብለዋል። ስዊድናዊው ኮሎኔል ካውንት ካርል ስለ ብፁዕ ወቅዱስ አቡነ ሚካኤል ሲናገር ብፁዕ አቡነ ሚካኤል ከማልዘነጋቸው ቆራጥ ኢትዮጵያውያን አርበኞች አንዱ ናቸው። ጳጳሱ በሞት ፊት ያሳዩት ድፍረትና የሀገር ፍቅር ስሜት ምንጊዜም አይረሳኝም በማለት ገልጿቸዋል። የቀብራቸውም ስነ ስርዓት በአግባቡ አልተፈጸመም ነበር። አቶ ወልደ አብ የተባሉ የሀገር ፍቅር ያደረባቸው የአካባቢው ነዋሪ በሌሊት ተነስተው ቀበሯቸው። ብፁዕ ወቅዱስ አቡነ ሚካኤል ከተረሸኑ በኋላ አጽማቸው ከነበረበት አልባሌ ስፍራ ተለቅሞ በሳጥን ተደርጎ በጎሬ ደብረገነት ቅድስት ማርያም ቤተ ክርስቲያን በክብር የተቀመጠው ጠላት ከሀገር ተባሮ ነጻነት ከተመለሰ ከ1935 ዓ.ም በኋላ ነው። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።